እስቲ ይሄን ዝም ብለህ አስበው። ካሁን በኋላ ፈጽሞ ጉንፋን የሚባል ነገር ወደ አንተ አይጠጋም። ከዚህ ቀደም የሚያስቸግሩ የተለያዩ ህመሞችም ፈጽሞ አንተን አያስቸግሩህም። ሌላ ተጨማሪ ህመም ያጋጥመኛል ብለህም ፈጽሞ አትጨነቅም። በዛሬው ቪዲዮአችን ላይ ታዲያ እንዴት አድርገህ በሽታን የመከላከል አቅምህን ይበልጥ እየጨመርክና ጤናማ ሆነህ መቆየት እንደምትችል አብረን እንመለከታለን። ከአመጋገብህ ጀምሮ ምን አይነት ስፖርታዊ እንቅስቃሴዎችን ማድረግ እንዳለብህ፣ ምን አይነት የህይወት ዘይቤንስ መከተል እንዳለብህ አብረን እንመለከታለን። Like፣ share እና subscribe እያደረግክ እስከ ቪዲዮአችን ፍጻሜ አብረህን ቆይ። የሰው ልጅ በሽታን ለመከላከል አመጋገቡ ብቻ በቂ አይደለም። ከዛ ይልቅ ግን የአኗኗር ዘይቤው፣ የሚተኛበት ሁኔታ፣ ምን ያክል ፈሳሽ ወደ ሰውነቱ ያስገባል፣ ምን አይነት እንቅስቃሴን ያደርጋል የሚለውም ወሳኝነት አለው። በሽታን ለመከላከል የመጀመሪያውና ቀዳሚው ነገር አመጋገብህን መቀየር መቻል ነው። በሽታን የመከላከል አቅምህን እየጨመርክ ለመሄድ የምትፈልግ ከሆነ አመጋገብህንም ማስተካከል ይኖርብሃል። ምን አይነት አመጋገብን ብከተል በሽታን የመከላከል አቅሜም የዛኑ ያክል ይጨምራል የሚል ጥያቄን ልትጠይቅ ትችላለህ። የመጀመሪያው መመገብ ያለብህ የምግብ አይነት ተፈጥሯዊ የሆኑ ምግቦችን ብቻ ነው። ተፈጥሯዊ ምግቦች ስንል የተለያዩ አትክልቶች እንዲሁም የተለያዩ አይነት ፍራፍሬዎችን መመገብ አለብህ ማለት ነው። በተለይም ደግሞ እንደ ሰላጣ፣ ብሮኮሊን የመሳሰሉ የአትክልት አይነቶችን የምትመገብ ከሆነ በቀላሉ በሽታን መከላከል ትችላለህ። ከዛ ባለፈ ግን በውስጣቸው በከፍተኛ ሁኔታ ቫይታሚን ሲን የያዙ ምግቦችንም መመገብ ይኖርብሃል። ቫይታሚን ሲን ከየት አገኛለሁ ካልክ ቫይታሚን ሲን ከሎሚ፣ ከብርቱካንና ሌሎችም ቆምጠጥ ከሚሉ የፍራፍሬ አይነቶች ውስጥ በቀላሉ ማግኘት ትችላለህ። ቫይታሚን ዲም ሌላኛው አስፈላጊ ንጥረ ነገር ነው። ቫይታሚን ዲን ለማግኘት የምትፈልግ ከሆነ ደግሞ በየቀኑ ለተወሰኑ ሰዓታት በፀሐይ ውስጥ ማሳለፍ ይኖርብሃል። አሳን የመሳሰሉ ምግቦችን በመመገብም በቀላሉ ቫይታሚን ዲን ማግኘት ትችላለህ። ቫይታሚን ዲ በሰውነትህ ውስጥ አለ ማለት ደግሞ ሰውነትህ በቀላሉ ሊያብጥ አይችልም። ሰውነትህ የማያብጥ ከሆነ ደግሞ የተለያዩ ባክቴሪያዎችና ቫይረሶች ሰውነትህን በቀላሉ ማጥቃት አይችሉም ማለት ነው። የሆዳችንን ጤና መጠበቅም እጅግ አስፈላጊ ነው። በአንዳንድ ጥናቶች መሰረት 70% የሰው ልጅ በሽታን የመከላከል አቅም ያለው በሆዱ ውስጥ ነው። ታዲያ በሆዳችን ውስጥ ያሉ የተለያዩ ባክቴሪያዎችን ባላንሳቸውን በመጠበቅ በሽታን የመከላከል አቅማችንንም ማስተካከል እንችላለን። የትኞቹ የምግብ አይነቶች በሆዳችን ውስጥ ያሉትን ባክቴሪያዎች ማስተካከል ይችላሉ ብለህ የምታስብ ከሆነ የመጀመሪያው እርጎ ነው። ከዛ ባለፈ ግን በተለያየ መልኩ የእርሾነት ባህሪ ያላቸውን ምግቦችም የምትመገብ ከሆነ የሆድህን ጤና መጠበቅ ትችላለህ። የሆድህን ጤና ጠበክ ማለት ደግሞ በሽታን የመከላከል አቅምህንም ከፍ እያደረግክ ሄድክ ማለት ነው። Fat ሲባል አብዛኛዎቻችን ለጤናችን ተስማሚ አይደለም ብለን እናስባለን። ሁሉም fat ግን ለጤናችን መልካም ላይሆን ይችላል። አንዳንድ የ fat አይነቶችን መጠቀም ግን በሽታን የመከላከል አቅማችንን እየጨመሩ ይሄዳሉ። Omega 3 የተባለውን ንጥረ ነገር ወደ ሰውነትህ የምታስገባ ከሆነ በሽታን የመከላከል አቅምህ በእጥፍ ይጨምራል። Omega 3 ን ደግሞ በአብዛኛው የምታገኘው አሳን ከመመገብ ነው። ከዛ ውጪ እንደ አቮካዶና ለውዝን የመሳሰሉ ምግቦችን የምትመገብ ከሆነ ጤናማ fat ን ከነዚህ ምግቦች ማግኘት ትችላለህ። ከላይ ያነሳናቸው ዋነኛ መመገብ ያለብህ የምግብ አይነቶች ሲሆኑ እንደ ስኳርና በፋብሪካ ውስጥ processed ሆኖ የሚያልፉ ምግቦችን ደግሞ ፈጽሞ ከራስህ ማራቅ አለብህ። እነዚህ ምግቦችና ስኳር በሽታን የመከላከል አቅምህን ይበልጥ እያዳከሙት ይሄዳሉ። አመጋገብን ብቻ ማስተካከል በሽታን የመከላከል አቅማችንን እንደማያጠናክረው መጀመሪያ ላይ አንስተን ነበር። ታዲያ በሕይወታችን ውስጥ ምን አይነት ለውጦችን ብናመጣ ይበልጥ በሽታን መከላከል እንችላለን? የመጀመሪያው ውሃን በአግባቡ መጠጣት ነው።
አንድ አዋቂ የሚባል ሰው በቀን ውስጥ ቢያንስ ከ8 እስከ 10 ብርጭቆ ውሃ መጠጣት አለበት። በሊትር ደግሞ እስከ 2 ሊትር ማለት ነው። ውሃን በየቀኑ የምንጠጣ ከሆነ በሰውነታችን ውስጥ ያሉት አብዛኛዎቹ መርዛማ ነገሮች ተጠራርገው ይወጣሉ። ይህም ታዲያ ጤናማና በሽታን የመከላከል አቅም ያለው ሰውነት እንድንገነባ ያደርጉናል። በቂ እንቅልፍን ማግኘትም ወሳኝ ነው። አንድ ሰው በቀን ውስጥ ከ7 እስከ 9 ሰዓት ያክል መተኛት አለበት። ታዲያ ዝም ብሎ መተኛት ሳይሆን ጤናማና የተስተካከለ ሰዓቱን የጠበቀ እንቅልፍ የማግኘት ግዴታ አለብን። በተቻለን መጠን ስፖርታዊ እንቅስቃሴን ብናደርግ የበለጠ በሽታን የመከላከል አቅማችን እየጨመረ ይመጣል። ስፖርታዊ እንቅስቃሴን ማድረግ የማንችል ከሆነ እንኳን በቀን ውስጥ ለተወሰኑ ሰዓታት walk ማድረግ አሊያም በአንድ ቦታ ላይ ለረዥም ሰዓታት አለመቀመጥን በመልመድ በሽታን የመከላከል አቅማችንንም ከፍ እያደረግን መሄድ እንችላለን። ጭንቀትንም ማስወገድ ሌላኛው አስፈላጊ ነገር ነው። ጭንቀት በተለያየ ምክንያት ሊመጣብን ይችላል። ለረጅም ጊዜ የቆየና በከፍተኛ ሁኔታ ሰውነታችንን የሚጎዳ ጭንቀት ግን በሽታን የመከላከል አቅማችንንም እያዳከመው ይሄዳል። ለዚህም ሲባል ታዲያ ዮጋ፣ ስፖርታዊ እንቅስቃሴን በመስራትና የተለያዩ አይነት ሙዚቃዎችን በማዳመጥ በተቻለን መጠን ጭንቀትን መቀነስ አለብን። ሲጋራን ሙሉ ለሙሉ አለማጨስ እንዲሁም የአልኮል አጠቃቀማችንንም በቁጥጥር ስር ማድረግ አሊያም የተወሰነ አልኮል በሳምንት ውስጥ መጠቀምም ሌላኛው በሽታን ለመከላከልና የተጠናከረ በሽታን የመከላከል አቅምን ለመገንባት እጅግ ወሳኝ ናቸው። ምግቦችን እየተመገብን ሰውነታችን ግን በተፈለገው ደረጃም አስፈላጊ ንጥረ ነገሮችን በሰውነታችን ውስጥ ማስቀረት የማይችል ከሆነ ወደ ፋርማሲ ጎራ ብለን የተለያዩ አይነት መድኃኒቶችን እየገዛን መጠቀም ይኖርብናል። ለምሳሌ ቫይታሚን ሲ፣ ቫይታሚን D3፣ ዚንክ እንዲሁም ካልሽየምን የመሳሰሉ አስፈላጊ ንጥረ ነገሮችን ከፋርማሲ በታብሌት መልክ እየገዛን መጠቀም አለብን። አንቲባዮቲኮችን ወይም በሽታን ህመምን ለመቀነስ የሚያስፈልጉ የተለያዩ መድኃኒቶችንም በአግባቡ መጠቀም አለብን። አንዳንድ ህመሞች በራሳቸው ቀስ እያሉ ይቀንሳሉ። ያንን ጊዜ ግን ባለመታገስ ቶሎ መድኃኒት የምንወስድ ከሆነ ሰውነታችን በሽታን የመከላከል አቅሙ እየተዳከመ ይሄዳል። ንጽህናን መጠበቅም ሌላኛው አስፈላጊ ነገር ነው። በተቻለን መጠን ንጽህናችንን መጠበቅ አለብን። እጃችንን በየቀኑ መታጠብ፣ ገላችንን መታጠብና ንጽህናው የተጠበቀ ልብስ መልበስ ጤናማ እንድንሆንና በሽታን የመከላከል አቅማችንም እየጨመረ እንዲሄድ እጅግ አስፈላጊ ነው። በሽታን የመከላከል አቅምን በአንድ ቀን ወይም በጥቂት ሳምንታት ውስጥ እንዲሁ ዝም ብለን ላናስተካክለው እንችላለን። የአመጋገብ ስርዓታችንን በማስተካከል፣ እንቅስቃሴን በማድረግና በቂ እረፍትን በማድረግ እንዲሁም ውሃን በብዛት በመጠጣት ግን ቀስ በቀስ በሽታን የመከላከል አቅማችንን ከፍ እያደረግን መሄድ እንችላለን።